እኔ በጎ ነገር ከሰራ ለእኔ ያንን በጎ ነው አደንቅለታለሁ። ሲሳሳትም ደግሞ critically ተሳስተሃል እላለሁ። አንዱን ወረዳ ሲበድል የነበረና ሰው ሲገል የነበረን ሰው አንስተ ከኤጀሬ ማለት ከዚህ ከአዲስ ዓለም አካባቢ አንስተ ቦረና ሊበን ብትወስደው meaningless። የዚህ ሀገር ትልቁ ችግር እውቀቱም የሌለን ሰዎች ተቺዎች እንሆናለን። ያኔ ኦሮሞ እኔንና መረራን ማየትም የማይፈልግበት ጊዜ ነበር።
ለምን?
አስታውሳለሁ። እንትኖች ነና እኛ ኦነግ ውስጥ አይደለንም። ችግሯ ይቺ ናት አልኳቸው። ዛሬ ዶክተር የተባለውን ሁሉ ሀዩ ብለን ነው ራሳችንን ያበላሸነው። በቆሎ ላይ PhD ውን የሰራው ሰውዬ ስለ በቆሎ ነው እንጂ ሀዩ እርሶ የሚሉት እንትን የለውም።
ዶክተር አብይ ወደ ስልጣን ሲመጡ ምንድን ነበረ?
ብዙ አልዘፈንኩም፣ ተደስቻለሁ። Of course ብጤ ጎረምሳ አገኘው ከትላንት ወዲያ ነው ትላንት he started with insulting። ለምን ትሰድበዋለህ አልኩት። እኔ I'm not የአብይ ካድሬ አይደለሁም፣ ግን ይሄ ምንም ነገር ማድረግ የማይችል ሰው አንድን ጠቅላይ ሚኒስትር ዝም ብለህ ተነስተህ ስትሰድብ ለእኔ it's immoral። Well ፕሮፌሰር መረራ ተለውጧል አልተለወጠም? ቅድም እንዳልኩ ፕሮፌሰር መረራን ብትጠይቀው ከህወሓት ጋር ድርጅታችን መገናኘት የጀመረው እኔ ኖርዌይ ነበርኩ፣ አውሮፓ። አንዱም እኔ ከፓርቲው የተወጣሁበት በዚህ ነው። የፓርቲው ሊቀመንበር አይተህ እንደሆነ አላቅም፣ ሚኒሶታ ሚኒያፖሊስ የኦነግን ባንዲራ ጠረጴዛው ላይ አድርገው ንግግር ሲያደርግ አየሁ። That was the very day። ለእሱ ማስረከባችን መጥፎ አይደለም፣ ግን he has to cool down። መቸኮል በሩጫ ፖለቲካ አይሰራም አለው እንትን። አሁን እዚህ አዲስ አበባ ውስጥ የኦሮሞ በኦሮምኛ የሚያስተምሩ ትምህርት ቤቶች ተከፍተዋል። አንተ ከፈለክ ልጅህን እዛ አስተምር፣ ካልፈለክ ደግሞ የሚያስገድድህ አለ አለ የሚያስገድድ የለም። ምንድነው ተረኝነት ነው እንግዲህ እዚህ ውስጥ የሚሆነው። የኦሮሞ መዝሙር እዛ ተዘመረ፣ ልጅህን እዛ ካስገባ ደግሞ ትምህርት ቤቱ የሚያደርጋቸውን ነገሮች ሁሉ መቀበል ግዴታ። ምንድነው surprise የሚያደርገን? እኔ ቁጭ ብዬም ሳስብ አንዳንድ ጊዜ ይደንቀኛል። ከሌሎች ብሔር ብሔረሰቦች ጋር ኦሮሞ ተከባብሮ ለዚች ሀገር ግንባታ የበኩሉን አስተዋጽኦ ያደርጋል እያልን ነው ያለነው። የአማራ ገበሬ አይደለም ጠላት የሆነው። ለምን ከትላንት ወዲያ በተደረገው ያውም በስሙ not the simple farmer ያንን በደል ያደረሰው በስሙ ተነግዶ በተሰራው እንትን ለምን የዛሬው ትውልድ እንዲጠየቅ እንደሚፈልጉ ሰዎች አይገባኝም። አንዳንድ ጊዜ ዛሬ የኦሮሞ ገበሬና የአማራ ገበሬ እኮ አይደለም የሚጣላው። የኦሮሞ ፖለቲከኛ ነኝ ባዩና የአማራ ፖለቲከኛ ነኝ ባይ ነው መርዝ ነገር ህዝቡ ውስጥ እየረጩ ያሉት። እነዚህ ሰዎች ይህን ሁለት ትልልቅ ብሔር አጣልተው የሚያተርፉት ትርፍ አላቸው።
ግን አይተዋል። ለምሳሌ እርስዎ የሚፈልጓቸው በአቶ ሽመልስም ይሁን በዶክተር አብይ የተደረጉ ነገሮች?
አንተ አታይም?
አይ።
የሚታይ የለም።
ሊኖር ይችላል እንደየአመለካከቱ።
እስቲ እዚሁ እንትን የለም። ቆይ እዚህ ቤተ መንግስቱ አካባቢ ነበርክ አይደል?
አዎ።
የዛሬ አሁን ምን ይመስላል?
ተለውጧል።
ምናልባት ያናንቁታል ይሄንን ፕሮግራም የሚከተሉ ሰዎች። ይኸው ገብሩ አብይ ለእኔ ትልቅ ስራ ነው። Library ውን አይተሃል?
አብረውት።
አብረውት okay። ችግኝ መትከልስ ምኑ ነው መጥፎ የሚያደርገው? Just tell me። እኔ እድሜ ልኬም በሙሉ ስመኘው የኖርኩት ነው። በዚህ አጋጣሚ አንድ ልነግርህ የምፈልገው የቀድሞ የግንጪ ተማሪዎች ማህበር የሚባል ሀሳቡንም አምጥቼ የተቋቋመና ዛሬም በወር አንድ የምንገናኝበት እንትን አለ ማህበር።
Active።
በዛ ማህበር ውስጥ አንድ አመት እንትን ግንጪ ሄደን መንገድ ዳርና ዳር ችግኝ እንትከል አልኩኝ፣ ሀሳብ አቀረብኩ። ያኔ chairman ነበርኩ የማህበሩ። አንዱ የተቃወመኝ ሰው የአለማያ graduate ነበር። ስሙን አልጠቅስም። አሁንም አብረን አለን።
የግብርና ተማሪ።
የግብርና የተቃወመኝ አልተገኘኝም። ያን ባህር ዛፍ ስንተክል ሄድን፣ ተተከለ ባህር ዛፉ አደገም። In fact በኋላ መንገዱ ሲሰራ እንዳለ አጠፋው እንጂ መንገዱ ሰፍቶ ሲሰራ በቻይናዎች። Look፣ አዲስ idea ስታመጣ ዝም ብሎ ለመቃወም የሚቃወሙ፣ ሀሳቡም የማይገባቸው፣ ገብቷቸውም ለመቃወም ብቻ የሚቃወሙ ሰዎች አሉ ሁል ጊዜ። ግን በጎ ስራ የተሰራውን appreciate አድርገን አድንቀን ይሄ ይሄ ደግሞ ይቀራል ለምን አንልም?
በዛ መልኩ ነው መታየት ያለበት።
አዎ፣ ወንጪ ሐይቅን እኔ 10ኛ ክፍል ተማሪ ሆኜ ነው የጎበኘሁት። ከነ የአሜሪካን Peace Corps ኦች የሚባሉ እነ ዴቪድ ብሪንክሊ፣ እነ ላርሰን፣ እና እነ ፈረንሳይ አስተማሪያችን እንደዚህ እንደዚህ ሆነን ነው ሄጄ ያየሁት። ያኔ እንዳየሁት ነው እስከ ዛሬ እድሜ የቆየው። አሁን I do see በቴሌቪዥንም ቢሆን ሰዎች ዘመዶች እዛ አካባቢ አሉ፣ ይመጣሉ፣ appreciate እያደረጉ ነው። Not only መንገድም በደንብ ወደዛ እየተሰራ ነው። ባይገርም ሄደህ ታውቅ እንደሆነ አላውቅም። There is ደንዲ ሀይቅ አለ ከወዲህ፣ ከወዲያ ደግሞ ወንጪ አለ። ሁለቱም ሊገናኙ ነው። እነዚህ በጎ ተግባራት ለምን አይወሱም? እኔ ምን አይነት social fabric እንዳለን አይገባኝም። Simply ሰውን ለመቃወም እኔ በጎ ነገር ከሰራ ለእኔ ያንን በጎ ነው አደንቅለታለሁ። ሲሳሳትም ደግሞ critically ተሳስተሃል እላለሁ። እኔ አሁን ስልጣን ላይ ያሉ ልጆች ሙሉ በሙሉ ትክክል ናቸው የሚል እንትን የለኝም። Personal
እስቲ ምንድን ነው ስህተታቸው?
አንዱ ቅድም የነገርኩህ ነው። አንዱን ወረዳ ሲበድል የነበረና ሰው ሲገል የነበረን ሰው አንስተ ከኤጀሬ ማለት ከዚህ ከአዲስ ዓለም አካባቢ አንስተ ቦረና ሊበን ብትወስደው meaningless ገብቶሃል። ይሄ አንዱ ጥፋት ነው በአስተዳደር ውስጥ። ሁለተኛ ይሄ በመታወቅና እንትን በማድረግ እንግዲህ የፓርቲ ሰው ነው በማለት እውቀቱም የሌለው ሰው ደግሞ ህዝብ ላይ ማስቀመጥ፣ እነዚህ ነገሮች መታረም ያለባቸው ናቸው። ሌላው ሰው ስትመርጥ አስሬ ከዚህ ከዛ እያነሳ ደግሞ እንትን ነው መረጋጋትን ማሳጣቱም ጥሩ አይደለም። ሰው ስትመርጥ መጀመሪያውኑ basic የሆኑ መስፈርቶችን አስቀምጠህ ነው፣ መሰረታዊ የሆኑ መስፈርቶች አስቀምጠህ እዛ ቦታ ላይ አስቀምጠህ በተግባር ይኸው። ሌላው ብዙ በስራ ላይ ባይውልም ስራን መጥኖ መስጠት እና በዛ መሰረት follow up ማድረግ I think ጥሩ ባህል እየተለመደ ያለ ነው። ለምን appreciate አናደርግም?
ስለዚህ መደነቅ ያለባቸው ነው።
Like ድንገተኛ ጉብኝት ማድረግ አሁን አሁን ተው እንጂ ጠቅላይ ሚኒስትሩ it was nice for me ድንገት እንደው ዝም ብለህ ዘው ብለህ ሌሎች የመጡ እንትኖች አሉ እየተሰሩ ያሉ። ግድቡ ተሸጠ ሲባል ነበር፣ አልተሸጠም። I'm sure አሁን ይሄን እንግዲህ ይሄን ሰሞን የሚሞሉት ይመስለኛል። ሶስተኛውን ሙሌ success ነው። ለምን appreciate አናደርግላቸውም? ይሄንን እኔ ሁሉ ነገር ጨለማ ነው ብቻ ማለት ነው ያለብኝ። ባንረብሻቸውና ይሄ የሚረብሸው አካል ባይኖርስ ምን ያህል ሊሰራ እንደሚችል መገመት አንችልም። የዚህ ሀገር ትልቁ ችግር ብዙ ጩኸት ትሰማለህ። ቆይ ግድ የለም አሁን ከዚህ ከኔ ቴሌቪዥን ከዚህ ገለጻ በኋላ ፌስቡክ ይሞላል። የዚህ ሀገር ትልቁ ችግር እውቀቱም የሌለን ሰዎች ተቺዎች እንሆናለን። የለንም እኮ እውቀቱ። Public administration is a science፣ ሳይንስ ነው እንጂ ዝም ብሎ ማንም እንትን የቅጠል ክሎሮፊል ላይ PhD የሰራ ሰው ሁሉ ህዝብ ማስተዳደር አይችልም። ገብቶሃል?
በደንብ
It is science። አንድ የኦሮሞ እንትን ናቸው፣ የኦነግ ሰው ይመስሉኛል። እኚህ ሰው አንድ ጊዜ ሲያትል አገኙኝና ኦሮሞዎችን ሰብስቤ ነው። ያኔ ኦሮሞ እኔንና መረራን ማየትም የማይፈልግበት ጊዜ ነበር።
ለምን?
አስታውሳለሁ። እንትኖች ነና እኛ ኦነግ ውስጥ አይደለንም። ቅድም ያልኩ ነው የእኛ መሪ አንደኛ በሰላማዊ መንገድ መታገል ነው። ሁለተኛ ከሌላው የኢትዮጵያ ብሔር ብሔረሰቦች ጋር አብሮ መኖር ነው፣ ተከባብሮ ዲሞክራሲ መገንባት ነው የምንል ስለነበር ትዝ ይለኛል።
አብሮ መኖር።
ኦክላንድ ላይ ነው አንድ ጓደኛ ይዞኝ አንድ እነሱ ስብሰባ ይዞኝ ለምን አመጣሁ መረራን እምቢ ብለን የለም እንደ ያሉኝ ሰዎች አስታውሳለሁ። እንደ ጎበዝ ፖለቲካ ባንነጋገር እንዲሁ ሰላም ተባብለንስ እንደ ኦሮሞ መለያየት አንችልም ብዬ ነው አስቄያቸው በኋላ ጉዳይ ነው የሰራሁት። እና ሲያትል the same እንትን ስብሰባ ሳካሄድ አንድ ሰውዬ ያሉኝ ነገር እድሜ ልኬን አይረሳኝም። ወደ 65 ዓመት ይሆናቸዋል by then። ልክ እኔ ጨርሼ እንዲሁ እንግዲህ አሁን ያልኩ አይነት ሰዎች ናቸው የተሰበሰቡት። In fact literally all OLF members ናቸው፣ ግን በኦሮሞነት ነው የሰበሰብኳቸው። እና ሰውየው ተነስተው ያሉኝ ነገር ኦሮምኛ ትችላለህ?
አይ በደንብ አልችልም።
አትችልም። ሰውየው ያሉኝ ምን እንደሆነ ታውቃለህ? ያው የተለመደ የኦነግ እንትን ነበር slogan። ሰፊ መሬት አለን፣ resource ኣችን አለ፣ ህዝባችን ብዙ ነው፣ ሀዩዎች አሉን ይባላል። ሀዩ ማለት አዋቂ እንደማለት ነው።
አዋቂ።
ሀዩ In the proper sense of the word ሀዩ ኦሮሞ የሚለውና እኛ ዛሬ አንድ ዶክተር ቅድም እንዳልኩ ወይ በክሎሮፊል ወይም ደግሞ በበቆሎ ማዳቀል PhD ያለውን ሰው ሀዩ እንደምንለው አይደለም። That is not the Oromo definition of ሀዩ። የኦሮሞ definition of ሀዩ all round knowledge ያለው ሰው ከብዙ ሰዎች መካከል ያለ like እንትንም ነው።
ሁለገብ የሆኑ።
አሁን እንደ meteorologist weather ሁሉ ይነግራል። እነዚህ ናቸው ሀዩ የሚባሉት የነበረው ድሮ በኦሮሞ። እኔ እስከምገባ አባቴም ሲነግሩኝ ገጠር እከሌ ነው ሀዩ የሚባሉ። አሁን ክፍቲ ኮፈሌ የሚባሉ ነበሩ እኛ አካባቢ። Whole of ጅባትና ሜጫ አውራጃ ውስጥ እንግዲህ አንድ ሁለት ሶስት የእሱ አይነት ሰዎች ናቸው ያሉት። እኛ ሰውዬ philosopher ናቸው ለኦሮሞ። Incidentally የልጅ ልጃችን ነው። እንደዚህ አሁን አዲስ አበባ ዩኒቨርሲቲ የ philosophy ፕሮፌሰር ነው። እና እንደዚህ ነው እንጂ ዶክተር ስለተባለ ብቻ ሀዩ አይባልም። እና እኚህ ሰውዬ የተነሱና ያን ሁሉ ሌላውን የኦነግን ነገር አሉ። Hayyuus qabna, hayyuu baay'ee qabna አሉ። ብዙ ሀዩዎች አሉ።
ብዙ አዋቂዎች አሉ።
ምንድን ነው ችግሯ? ይህቺ ናት አልኳቸው። ዛሬ ዶክተር የተባለውን ሁሉ ሀዩ ብለን ነው ራሳችንን ያበላሸነው። በቆሎ ላይ PhD ውን የሰራው ሰውዬ ስለ በቆሎ ነው እንጂ ሀዩ እርሶ የሚሉት እንትን የለውም። እንዲህ ጠረጴዛ መጡና dubbiin har'a naa galte አሉ። ነገሩ ዛሬ ነው ገባኝ ብሎ ሰው አየህ፣ እኛ እንቸኩላለን። አሁን አብይን ገና ወደ ስልጣን እንደመጣ ነቢይ ማለትም የጀመራችሁ ሰዎች ነበራችሁ። It was ቸኮሉ። ይሄ አንድ ጥላሁን የሚላት ፍቅሬ ፍቅሬ በዛ ነው እና ለአማርኛ እንደሱ።
እርስዎ ግን ምን ነበረ ስሜቱ የዛኔ ሲመጡ፣ ዶክተር አብይ ወደ ስልጣን ሲመጡ ምንድን ነበረ?
ብዙ አልዘፈንኩም። ተደስቻለሁ። Of course እንደ ተቃዋሚ ስለነበር incidentally ም ደግሞ የመጀመሪያው ሰው ሆኜ አግኝቼዋለሁ።
እስኪ ምን አወራችሁ ስትገናኙ?
ስብሰባ ላይ፣ no, በግል አይደለም፣ ስብሰባ ላይ መጥቶ አለቃ ያልነበረም ያኔ ፕሮፌሰር መረራ። ስለዚህ እኔ ነኝ የተገኘሁት። ልመክር የምችለውን ተናግሬያለሁ እዛ። አሁን እሱን እዚህ አልደግም
ጥሩ።
እና እንትኖቹ
የሰማሁት ይመስሎታል? ምክሩን አሁን ምክር ሰጠው ብለዋል እና በስብሰባም ላይ ቢሆን፣ በግል ሳይሆን በስብሰባ ላይ።
እንግዲህ ብል በራሱ ምን ያህል መንገድ እንደተጠቀመ necessarily እኔ ያልኩትን ጥሬ እንደወረደ ተቀበል ማለት አይደለም። እኔ የምለውን ብያለሁ። የማያቸው ነገሮች አሉኝ። ከዛ በኋላም አንድ ሁለቴ አግኝቼዋለሁ። Not በግል አይደለም፣ ስብሰባ ነው ያው ከሰዎች ጋር እና ያሉ ለውጦችን እኔ እንትን አደረገ እንቸኩላለን እኮ አልኩ ቅድም ነቢይ ብላችሁት ነበር ያልኩ ለዚህ ችኮላ። አሁን ደግሞ ማውገዙ አሁን የአንተ ብጤ ጎረምሳ አገኘሁ ከትላንት ሆነ ትላንት he started with insulting። ለምን ትሰድበዋለህ አልኩት። እኔ I'm not የአብይ ካድሬ አይደለሁም፣ ግን ይሄ ምንም ነገር ማድረግ የማይችል ሰው አንድን ጠቅላይ ሚኒስትር ዝም ብለህ ተነስተህ ስትሰድብ ለእኔ immoral አይቼም ማለት ነው። መውቀስ ከሆነ በአግባቡ በህግ በሚገባው መጠን እኮ መውቀስ ትችላለህ። ስለዚህ እንደማንም ሰው ችግር ሊኖረው ይችላል። ዶክተር አብይ he's human being፣ ሰው ነው። Any one of us ደግሞ ሁላችንም የራሳችን ድክመቶች አሉ፣ የራሳችን ጥንካሬዎች አሉ። ስለዚህ ሌላ extreme ሄደን ብዙ እንትን ማለት እኔ ድሮም የማልወደው ነው።
አግባብ አይደለም። ቅድም እንግዲህ የእርሱም መስራችም ይመስሉኛል ኦፌኮ ውስጥ እና የነበረን መርህ በጋራ ከሌሎች የኢትዮጵያ ሕዝቦች ጋር በጋራ መኖር እንደዚህ ብሎ ያስቀምጧቸው ነገሮች አሉ እና አሁን ፓርቲ ውስጥ የሉ። ምን ያህል ጊዜ ሆኖት ከወጡ?
አንድ አመት ሊሆነኝ ነው።
ምን ነው
ነሐሴ 19 ሲመጣ I think ነሐሴ well እንግዲህ አንዳንድ የተጣሱ ነገሮች የፓርቲ የውስጥ ስራ እንትኖች አሉ።
ምን ነው
Reservation አንዱ ትልቁ ለመውጣት እንትን የሆነኝ አንድ መግለጫ ሰምተህ እንደሆነ አላውቅም። ኦፌኮ የሽግግር መንግስት አቋቋመ ነው ምን የሚል እንትን ወጣ public ውስጥ። እሱን ጥያቄ አነሳሁ እና መግባባት አልቻልንም።
ለምን መሆን የለበትም ነው እንዴ?
አዎ ቤት አልተነጋገርንበትማ ሚዲያ ላይ አርገናል ወይ ይሄን ነገር ብዬ ስብሰባ ላይ አዎ ምክትል ሊቀመንበር ነበር።
የስራ አስፈጻሚ አባል ነበሩ። አዎ።
አንዱ እንትን ሌሎች የአሰራር ነገሮች ችግር አሁን እዚህ የማልገልጻቸው የራሳቸው የሆኑ ለኦሮሞም ሕዝብ አይበጅም፣ ለኢትዮጵያም ሕዝብ አይበጅም። እዛው በፓርቲ ውስጥ የሚነሱ ነገሮች እና የራሳቸው ጊዜ ይኖራቸው ይሆናል። Anyways internal party working mechanism ኦች መከበር ያለባቸው አሉ። እኔ እስከሚገባኝ እንደ አቅምቲ PhD ም ባይኖረኝ ደግሞ የ political science ተማሪም ነኝ፣ የመጀመሪያ ዲግሪ፣ ፖለቲካም ውስጥ ቆይቻለሁኝ
ልምዱም አለ።
እና ሲጣሱ tolerate ሳደርግ ቆየሁና አሁን tolerance ኡን ጨረስኩ።
አሁን እዛ መርህ ላይ ነው ያለው ብለው ያስባሉ? ፓርቲው ከውጭም ቢሆን ስትነሱ ሲመሰረት
ከውጭ ስትል እዛ ውስጥም ባልኖር ፓርቲውን follow አደርጋለሁ። ይዘራ ለመጣስ የተሞከሩ ነገሮች አሉ። እሱ ግን successful አይሆንም። Back to square one፣ ወደ ድሯችን ፓርቲ ስንመሰረት ከኦህኮ ጀምሮ፣ ከኦብኮ ጀምሮ፣ ኦህኮን ከዛ ኦፍዴን ደግሞ ማነው ከኛ ጋር አምጥተን ኦፌኮን ስንመሰርት ሁሉ የያዝነው ቅድም ያልኩን principle ነው። ተስማሙ። ስለዚህ እሱ should work፣ ፓርቲው ያንን መሰረታዊ እንትኑን ይዞ ነው መቀጠል ያለበት። Whoever comes and whoever goes ይሄንን መሰረታዊ እንትን ነው ይዘን መሄድ ያለብን።
ለምን እንግዲህ በተወሰነ የተጣሱ ነገሮች ያሉ ይመስለኛል ብለውኛል እና
ይመስለኛል ሳይሆን ስለተጣሱ ነው።
ተጥሰዋል።
አዎ።
እንግዲህ ፕሮፌሰር መራራንም ብዙ ሰዎች ተለውጠዋል ይላሉ።
እሱን ነው የምትጠይቀው።
እርስዎ እንግዲህ ከውጭ ሲያዩት ልክ እንደ ቅድሞ እከታተለዋለሁ ስላሉ
Well, ፕሮፌሰር መረራ ተለውጧል አልተለወጠም፣ ቅድም እንዳልኩ ፕሮፌሰር መረራ የምትጠይቀው። ነገር ግን እኔ ለራሴ መረዳት እስከምችለው ድረስ ከነበረን የመነሻችን አካሄዶች የተዛነፉ ነገሮች አልዘረዝራቸውም ስላሉ ነው የተውኩት ብያለሁ። እኔ ለእኔ ያንን እንግዲህ ሌላው ደግሞ በሌላ አይን ያየው ይሆናል። ስለዚህ ቅድም እንዳልኩህ collective decision making ም ሲጣስ አንድ ፓርቲ ትልቁ ነገሩ collective decision making ነው። ስራ አስፈጻሚው ተፋጭቶ ብሎ ከወሰነ በኋላ implement ማድረግ ነው everybody እንጂ እኔ አልወሰንኩም የምትልበት እንትን የለም። እንደዚህ አይነት እና ሌሎች የሚጣሱ ነገሮች ስታይ እንደ ረዥም ዘመን ፖለቲካ ውስጥ እንደቆየና አመራርም ላይ እንደቆየ ሰው መቀበል ያስቸግራል።
አቶ ወንድሙ ኢብሳ እዚህ ፕሮግራም ላይ መጥተው ነበር የዛሬ ሳምንት 2 ሳምንት በፊት እና እሳቸውም እንደዚሁ ከኦፌኮ ለቀዋል እና የለቀቁበት ምክንያት ሲጠቅሱ አንደኛው በተለይ የአቶ በቀለ ወደ ከህወሓት ጋር መቀሌ ሄደው መምጣታቸው ከነሱ ጋር እንሰራለን ማለታቸው ነው የሚል ነገር አንስተው ነበረ። በቀደም አቶ በቀለ እንግዲህ በአሜሪካን ጉዞ ላይ ህወሓትን እንደ አጋር ነው የምናየው የሚል ነገር ተናግረው ነበርና እንደ አጋር እናየዋለን፣ እንደ አጋር ኃይል ነው የምናየው የሚል ነገር አንስተው ብዙ ሰዎች በማህበራዊ ሚዲያም ሲቃወሟቸው እንደዚህ ነበር እና የሚያስኬድ ነገር ነው።
ህወሓትን ምን እኔ ለኢትዮጵያ ሕዝብም በአጠቃላይና ለኦሮሞም ሕዝብ በተለይ በጣም ግልጽ ማድረግ የምፈልገው ከህወሓት ጋር ድርጅታችን መገናኘት የጀመረው እኔ ኖርዌይ ነበርኩ፣ አውሮፓ፣ እዛ ሆኜ ነው የተከታተልኩት እና ለራሴ እረፍት ነበር የሄድኩት።
ለስራ ነው በግል
እኔ እዛ ሆኜ አቶ በቀለ ገርባ፣ አቶ ሙላቱና ጥሩነህ ገምታ ይመስሉኛል ሶስቱ ሆነው ትግራይ ሄደዋል። ፓርቲው ተልእኮ ሆነ። እኔ ከኖርዌይ ስመጣ second round እንሂድ ተባለ። አንሄድም አይቻልም ብዬ ሀሳብ አቅርቤ አስቀርቻለሁ።
ለምን?
ፓርቲ አስወስኜ አስፈላጊ አልነበረማ። እዚህ ገና መንግስት እንትን እያለ አገር እንትን እያለች ከህወሓት ጋር ምንድን ነው የምንመሰርተው?
የሚል እኔ ስላልገባኝ in fact እኔ ብቻ እኔ ሀሳብ አቀረብ፣ I think አንድ ሁለት ሶስት ሰዎችም ደገፉኝ። ቀረ ቀረ አልሄዱም። Second round ሊሄዱ ነበር።
የመጀመሪያው ሲሄዱበት logic ምንድን ነበር?
ይሄን አልነበርኩም፣ ነገርኩህ እኮ ኖረ እንጂ አይሄዱም ነበር። እኔ ወይ difference ኤን አስፍሬ ይሄዱ ነበር።
ሪፖርትም ምንም ከቀረበ ብዬ።
ስለዚህ ይሄንን በዚህ መልኩ ነው ያየሁት። እና እንግዲህ አቶ ወንድሙ ደግሞ ያኔ ሲሄዱም እዚህ ስለነበር ከኔ የተሻለ እውቀት ይኖረው ይሆናል እዛ ፓርቲው ላይ የተነጋገሩት። ከህወሓት ጋር እንግዲህ officially እንደ ፓርቲ የነበረን ግንኙነት እዛ ላይ ነው። አሁን አቶ በቀለ ህወሓትን እንደ አጋር ነው የምናየው የሚለው በራሱ decision ይሁን ፓርቲው decide አድርጎ collective leadership ቅድም ያልኩ ፖሊት ቢሮ ተነጋግሮበት ይሄንን መፈክር ይዞ እንዲሄድ ተልእኮ ሰጥቶት ከሆነ አላቅም። እውነቱን ለመናገር እንግዲህ አሁን ፓርቲ ውስጥ ስለሌለው
የሌላው ደግሞ ጭቅጭቅ ብዙ ጊዜ አሁን የሚያስነሳው እንግዲህ አቶ በቀለና አቶ ጀዋር በአሜሪካን ጉዞ እያደረጉ ነው እና በስብሰባዎች የሚጠቀሙት የኦነግን አርማ ነው ወይም ደግሞ የኦነግ ባንዲራ ተብሎ የሚታወቀውን ነው እና ኦፌኮ ደግሞ የራሱ አርማ አለው አደለ? እሱን ሲጠቀሙ አይታይም እና እንደውም የኦነግ ፓርቲው ራሱ አትጠቀሙ የሚል ነገር ጽፎ ነበርና የኦፌኮ አባል ሆነው የኦነግን የሚጠቀሙበት።
እኔ እነሱን ብጠይቃቸው አሁን የለውም። አንዱ ግን በግድ ያው እንደ ጋዜጠኛ you are beating around the bush እየዞርክ ነው እንጂ ልታመጣኝ የምትፈልገው አንዱም እኔ ከፓርቲው የተወጣሁበት በዚህ ነው። የፓርቲው ሊቀመንበር አይተህ እንደሆነ አላውቅም፣ እንትና ሚኒሶታ ሚኒያፖሊስ የኦነግን ባንዲራ ጠረጴዛው ላይ አድርገው ንግግር ሲያደርግ አየሁ። That was the very day እስከ ዛሬ የኦነግን አዎ የኦነግን አርማ ተጠቅመን አናውቅም።
ዶክተር መረራ ናቸው።
Why ብዬ በስልክ ጠይቁ ምናምን ብዙ ነው እንግዲህ ሌሎች የራሴ ነገሮች እንግዲህ አሁን ወስነው ይሆናል እንዲጠቀሙ ተነጋግረው ይሆናል። ደግሞ ፓርቲው ደብዳቤ ጽፏል የሚልም ነገር አያለሁ።
ጽፏል።
እንግዲህ የየትኛቸው ትክክል እንደሆነ እስኪ ወደፊት እስከምናውቅ እኔ ምንም የማውቀው ነገር የለም።
የአቶ ጀዋርንስ እንቅስቃሴ እንዴት ያዩት?
ምኑን?
አጠቃላይ የፖለቲካ እንቅስቃሴው እንግዲህ ወጣት ነው፣ ብዙ ነገሮችን አስተዋጽኦ የሚያደረገ ሰው ነው። ከዛ በኋላ ታስሮ ተፈቶ አሁን ደግሞ የተለያዩ እንቅስቃሴዎችን ያደርጋል እና ተለወጠ የሚሉ ሰዎች አሉ። በባህሪም በንግግርም በቶንም ደረጃ ቀደም ሲል ከነበረው ከመታሰሩ በፊት ከነበረው ነገር አንጻር አለ። አሁን ደግሞ ስለ ሰላም ያወራል ይባላል። አቶ በቀለና እንደውም እሳቸው ናቸው እንግዲህ አሁንም ትግል እናደርጋለን እንዲህ እንዲህ ሲሉ የሚሰማውና የሁለቱን ጉዞ በተለይ ደግሞ
ይህ አስቸጋሪ የሚሆነው አሁን ውስጥ አለመኖሬ እንግዲህ ይሄ ነው። ይሄን ተልእኮ ፓርቲ ሰጥቷቸው ይዘው ከሆነ ሄደው ከሆነ የፓርቲ ተልእኮ ነው መቼም
ግን ይመስላል የፓርቲ ተልዕኮ።
ይመስላል አይመስልም ለማለት ፓርቲው ከዚህ ምን እንዳላቸው አላቅማ።
ልክ ነው።
የአቶ ጀዋርንም እኔ እንግዲህ ይሄን ፌስቡክ ብዙም አልወድም
አይጠቀሙም።
እንትን አትበለኝና ማየቱን ቢኖረኝም ማየቱን ብዙ ውሸቱ የሚበዛበት of course informed መሆኑ መጥፎ አይደለም ማለት እሰማለሁኝ። አሁን አንተ የምትላቸውን ነገሮች እኔም ሰምቻለሁ። ማለት ሰዎችም ጋር ስናወራ የአቶ ጀዋር ለውጥ እያሳየ ነው የሚል ነገር እኔ ጀዋር በሁሉ ችሎታው appreciate የማደርገው ልጅ ነው። ለመጀመሪያ ጊዜ ያገኘሁት ከሎስ አንጀለስ ካሊፎርኒያ፣ እሱ ያኔ ፊላዴልፊያ ነበር እና በአንድ ምክንያት ያኔ የሄድኩትም ለእረፍት ስለነበር ስለ ፖለቲካ ስለምን ማንሳት አልፈለኩም፣ ምንም ማውራት ስለ ፓርቲው። Anyways ፊላዴልፊያን አንድ ሰው እንዲያስተናግደኝ arrange አድርገው ጓደኞቼ እዛ ሰው በዛውም ጀዋርንም ታናግራለህ የሚል ነገር እና interview ምናምን አሉ። ብዙ interest አልነበርኩም። Anyway I went there። እኔ ፊላዴልፊያ ሲሄድ አቶ ጀዋር ደግሞ ፊላዴልፊያን ለቆ ሚኒሶታ ገብቷል። Weeks time ነው። እዛ ደወለልኝ፣ ተገናኘንና ባገኘህ አንድ የምመክርህ ነገር ነበረኝ ነበር ያልኩት በስልክ።
ታዲያ ለምን አይቆዩም? ትራንስፖርቶትን ምናምን እኛ arrange እናድርግም ብሎኝ ነበር። የለም አልቆይም፣ I have to go back home። ምክንያቱም ወያኔ ድርጅታችን ልታፈርስ በምክር ቤት ትዝ ይልህ እንደሆነ ይሄን ሁሉ ያኔ ለውጡ በጣም እየተጋጋለ ነው እና ይሄን የሚሰራው ኦፌኮ ነው። ፕሮፌሰር መረራ ደግሞ እስር ቤት ነበር። ስለዚህ ኦፌኮን ማፍረስ ነው፣ ጉባኤ ማካሄዱ አያውቅም ስለሚሉ እኔ መቆየት አልችልም እና I have to rush back home ብዬ በስልክ ያው ከሚኒሶታ interview አድርገውኝ አንድ የእሱ ሰራተኛ ሰው አወራን። ከዛ በኋላ እንግዲህ እዚህ መጥቶ የኛ ፓርቲ ሲቀላቀልም ደግሞ unfortunately እኔ ኖርዌይ ነው የነበርኩት፣ ኖርዌይ እና ስዊድን። Anyways ፓርቲ ውስጥ እንግዲህ ገብቷል።
ምንድን ነበረ ሊመክሩት የነበረ?
ችኩልነት ናት። አሁን ትቷት የወጣ ይመስለኛል። ከእስር ቤት አላገኘሁትም ከእስር ቤት ከወጣ። በተረፈ ግን ልጁን በጣም ነው appreciate የማደርገው፣ አደንቀዋለሁ። ወጣቱን በደንብ ቀስቅሶልናል። አሁን ድርጅታችን ውስጥ ምክትል ሊቀመንበር ሆኖም እንግዲህ ድርጅቱን ትንሽ ከፍ ያደርገዋል ብዬ ተስፋ አደርጋለሁ። ወጣትም ነው፣ ለእሱ ማስረከባችን መጥፎ አይደለም። ግን he has to cool down። መቸኮል፣ በሩጫ ፖለቲካ አይሰራም አለው እንትን። ተረፈ ልጁ ጎበዝ ነው። I think ካልተሳሳትኩ የዝነኛው ጆርጅ ታውን ዩኒቨርሲቲ graduate ም ነው። By the way አዲስ አበባ በዓለም ላይ ከታወቁ እነዚህ prestigious universities ከሚባሉ ጆርጅ ታውን አንዱ ነው። ጭንቅላቱም የዋዛ አይደለም ልጁ፣ good። እና አሁን አንተ የምትነግረኝ እና ሰዎችም እንደሚነግሩኝ የሆነው cool down አድርጓል፣ maturity አለው እና ከትምህርት ቤት ከእስር ቤት ተምሮ የወጣ ይመስላል ምናምን የሚባሉ ነገሮች አሉ፣ እሰማለሁ። Good faith ጥሩ ነው።
ይሄስ ተረኝነት እንደዚህ የሚባል ነገር ደግሞ ይነሳል ብዙ ጊዜ፣ ተረኝነት እየተባለ በተለይ አሁን ጠቅላይ ሚኒስትሩ ከኦሮሞ ብሔረሰብ ከመሆናቸው ጋር ተገናኝቶ በተለይ በከተሞች ላይ እንደዚህ እንደ አዲስ አበባ ባለው ላይ ኦሮሞ ቁጥር በዛ በየቦታው ሲኬድ እንደዛ የሚል ነገር አለ። ትምህርትም በኦሮምኛ የሚሰጥባቸው ትምህርት ቤቶች ውስጥ የሰንደቅ ዓላማ፣ የኦሮሚያ መዝሙር እንደዚህ እንደዚህ የሚሉ የሚነሱ ነገሮች አሉ። እነሱ ብዙ ሰዎች ጋር ቅሬታን ሲፈጥሩ ይታያል።
እኔ አንዳንድ ጊዜ ይገርመኛል እኮ፣ ቅድም እንዳልኩ የማያስቸግረን ነገር ያስቸግረናል። ገብቷል። አሁን እዚህ አዲስ አበባ ውስጥ የኦሮሞ በኦሮምኛ የሚያስተምሩ ትምህርት ቤቶች ተከፈቱ አይደል? አንተ ከፈለክ ልጅህን እዛ አስተምር፣ ካልፈለክ ደግሞ የሚያስገድድህ አለ የሚያስገድድ የለም። ምንድነው ተረኝነት ነው እንግዲህ እዚህ ውስጥ የሚያመጣው? የኦሮሞ መዝሙር እዛ ተዘመረ፣ ልጅህን እዛ ካስገባ ደግሞ ትምህርት ቤቱ የሚያደርጋቸውን ነገሮች ሁሉ መቀበል ግዴታ ገብቶሃል። ምንድነው surprise የሚያደርገን? እኔ ቁጭ ብዬም ሳስብ አንዳንድ ጊዜ ይደንቀኛል። ጠቅላይ ሚኒስትሩ ያለው አንድ ጥሩ ነገር quote የማደርገው፣ በፈረንሳይኛ እኮ ሲዘመር ነው የተኖረው እዚህ ሊሴ አይደለም እንዴ? ጣሊያን ትምህርት ቤት እኮ በጣሊያን። The same is true with Sanford፣ እዚህ ምኒልክ አካባቢ ታውቀው እንደው። The same is true with other schools, Turkish በቅርብ። Why ኦሮሚያ is so annoying እና noisy ለምን ሆነ? ለምን ይረብሻል?
ግን እነሱ ያው የሌላ ውጭ ሀገራት ናቸው፣ የውጭ ሀገራት ናቸው አሁን የጠቀሷቸው። ኦሮሚያ ግን ኢትዮጵያ ውስጥ ካሉ ክልሎች አንደኛው ነው።
አዎ፣ No, ይኸውልህ ቅድም አንዱ እንግዲህ ይሄ ነው አሁን ሰውን አንዳንድ የሚያነሳሳው ገብቷል። ሳንፈልግ drive እናደርገዋለን። ማነሳሳት የሌለበትን ነገር እናነሳና እንትን ነገር እናደርጋለን። የውጭም ሁን እዚህ የኦሮሚያ አንዱ motive የክልሉ language ኡን promote የማድረግ ነው። ቋንቋውን የማስፋት፣ በስነ ጽሁፍ በምን እንዲበለጽግ የማድረግ፣ በኪነት በዚህ በኪነ ጥበባት እንዲበለጽግ የማድረግ ነው። ከዚህ አኳያ ትምህርት በጣም አስፈላጊ ነው። ይሄንን ከዚች ከፊንፊኔ እና አዲስ አበባ ጉዳይ ጋርም የማያያዝ ነገሮች ይኖራቸዋል ሰዎች። It doesn't necessarily mean ሌላው ብሔር ብሔረሰብ ከዚህ ይወጣል ያለ ሰው የለም፣ ሊሆንም አይችልም ለእኔ እስከሚገባኝ። The truth is but እውነታው ግን this አዲስ አበባ is at the heart of ኦሮሚያ።
አይደለም እንዴ? ከዚህ ስትወጣ የት ነው የምታገኘው? ሱሉልታን አይደል? ከዚህ ስትወጣ ለገጣፎን አይደል? በዚህ ስትወጣ አቃቂን፣ ቃሊቲን፣ ቢሾፍቱን አይደል የምታገኘው? በዚህ ስትወጣ ማንን ነው የምታገኘው? ወሊሶን፣ ሰበታን።
ሰበታ።
እኛ ወደን ቅድም ያሳየው ነጭ ወረቀት ጥቁር ነው ወይ ያልኩና ይሄ truth እንደዚህ ነው። ያፈጠጠ ያገጠጠ እውነታን መቀበል ነው። ግን ከሌሎች ብሔር ብሔረሰቦች ጋር ኦሮሞ ተከባብሮ ለዚች ሀገር ግንባታ የበኩሉን አስተዋጽኦ ያደርጋል እያልን ነው ያለነው። ይሄ እየተደረገ እያለ አራት ሶስት አምስት ትምህርት ቤት ውስጥ ተዘመረ ወይም በኦሮሚያ what makes it እንደዚህ? ይሄ ምንድን ነው እንትን መብረቅ የወረደ አይነት ነገር ምን ያደርገው?
ግን አስፈላጊ ነው ራሱ መዝሙሩስ? አሁን ሌሎች ሀገሮችስ አለ? ለምሳሌ የክልል መዝሙር የሚባል አለ? የሀገር አቀፍ
State ኦቹ ይኖራቸው ይሆናል እኮ states ገብተዋል። ግን ላይኖራቸውም አንድም ሊሆን ይችላል። ይጎዳናል ወይ እኛ አሁን እነዛ ትምህርት ቤቶች የኦሮምኛን አዘመሩና የኢትዮጵያን
ምንድነው እንግዲህ አሁን ብዙ ሰዎች የሚያነሱት እዛ መዝሙር ውስጥ ያሉት እንትኖች ያለው ሀሳብ ከኢትዮጵያዊነት የወጣ ሀሳብ ነው የሚል ነገር ነው የሚነሳውና ያ ከሆነ በሚል ጥያቄ የሚያነሱ ሰዎች ስላሉ ነው።
እኔ መዝሙሩን እውነቱን ለመናገር content ኡን exactly አላውቅም። እናንተ እኔ እንትኑ ነው የሚገባኝ ነገር፣ አንድ ትምህርት ቤት ውስጥ ስታስተምር በዛው በምታስተምረው ቋንቋ እንዲዘመር ታደርጋለህ። ኦሮሚያ ደግሞ የራሱን መዝሙር ስለዘመረ ይገነጠላል፣ ቅብጥርስዮ የሚባለው ስሜት mindset ኡን መለወጥ ነው የሚያስፈልገው። ይህን የሚያደርጉ ሰዎች እንገነጠላለን ብለው የሚያስቡ አይመስለኝም። እንግዲህ አቶ ሽመልስ ከኔ የተሻለ ይመልሱልህ ይሆናል። ግን የመገንጠል ምናምን የሚባለው ነገር እኔ ለኢትዮጵያ አይበጅም፣ ለኦሮሞም አይበጅም፣ ለእኔ እስከሚገባኝ፣ ፖለቲካውም እስከሚገባኝ። ግን እነዚህን ሌሎች ነገሮች አምጥተን አንለጥፍና ነገሮች አናባብስ። ጫካ ውስጥ ላሉትም ሰዎች ኃይል አንሁናቸው ሳናውቅ። አንዳንድ ጊዜ ጥሩ ለኢትዮጵያ ኢትዮጵያ ኢትዮጵያ ማን ነው ለእኔ በኢትዮጵያዊነት ሰርቲፊኬት የሚሰጠኝ? Who is that? ስለዚህ ይሄንን እንደው እንትን ውስጥ ይሄንን sophisticate ባናደርገው፣ ባናከረውና የተወሳሰበ ባናደርገው እኔ በቅን ልቦና ቢታይ ጥሩ ይመስለኛል፣ ለሀገርም የሚጠቅም።
አዎ እንግዲህ እየጨረስን እንድንመጣ ቅድምም አንስተውት ነበር። በተለይ ይሄ አማራና ኦሮሞ ማህበረሰብ ማጋጨት ይፈለጋል የሚል ነገር ደጋግመው አንስተዋል እና ምን ማወቅ አለበት ሰው?
በጣም ጥሩ ጥያቄ ነው ይሄ። እኔ የኦሮሞም በትክክል እና በስነ ስርዓት በደንብ ማወቅ ያለበት የአማራ ገበሬ አይደለም ጠላት የሆነው። ይሄንን ማንም ኢትዮጵያ ቄሮውም፣ ኦሮሞ ሽማግሌውም፣ አሮጊቱም፣ ህፃናትም በደንብ ማወቅ አለብን። ይሄ የአማራ ገበሬ የአማራ እንትን ቤተሰብ የኦሮሞም ጠላት አይደለም፣ ኦሮሞም የእሱ ጠላት አይደለም። የገዢ መደቦች ደግሞ ተደበላልቀው የበደሉበት ጊዜ አይደለም። ዛሬ ያለውን የአማራ ልጅ ለምን ከትላንት ወዲያ በተደረገው ያውም በስሙ not the simple farmer ያንን በደል ያደረሰው በስሙ ተነግዶ በተሰራው እንትን ለምን የዛሬው ትውልድ እንዲጠየቅ እንደሚፈልጉ ሰዎች አይገባኝም። አንዳንድ ጊዜ እንትኑም ነው የማይገባኝ ነው ይሄ time gap ኡ። እንዴ ሌላም ሀገር እኮ ጎበዝ በደንብ እንየው ከተባለ ወይም ደግሞ እኔ መሀይም መሆን አለብኝ ምንም የማይገባኝ ነገር እንጂ ተዋግተው እኮ ነው ሀገር የሆኑት። እንዴ Danish Great Britain ን እኮ 400 ዓመት ነው የገዟት። ለ Anglo Saxons የእንግሊዝ ቻናልን ተሻግረው እኮ እንግሊዝን ገዝተዋል። Historians ከዚህ የበለጠ ሊነግሩ ይችላል። ስለዚህ አንድ ወቅት በተነገር ዛሬ የኦሮሞ ገበሬና የአማራ ገበሬ እኮ አይደለም የሚጣላው። የኦሮሞ ፖለቲከኛ ነኝ ባዩና የአማራ ፖለቲከኛ ነኝ ባይ ነው መርዝ ነገር ህዝቡ ውስጥ እየረጩ ያሉት። በጣም ነው የማዝነው። It's heartbreaking። እነዚህ ህዝቦች ደግሞ የዚህ ሀገር ትልልቅ ብሔሮች ናቸው። ወደንም ጠላንም cover የሚያደርጉትም land mass ኡ ቀላል አይደለም። እነዚህ ተስማምተው እንዳይኖሩ የሚፈልጉ አካሎች አሉ። በብሔርም ባልጠቅስ አሉ፣ በግለሰብም ደረጃ አካሎች በብሔር። እነዚህ ሰዎች ይህን ሁለት ትልልቅ ብሔር አጣልተው የሚያተርፉት ትርፍ አላቸው። ስለዚህ ምንድን ነው የሚያስወሩት? ተረኝነት ብሎ ያስወራል። በቀደም እኮ ዘረዘር አይደል ሰውዬው፣ እኔ ተመልሼ መዘርዘር አልፈልግም። ማን ነው ተረኛ የሆነው እኮ ተጽፎ እኮ እንግዲህ የእሱን data እንኳን ብናምን የቱን አሁን እዚህ ከተማ ውስጥ እንደዚህ የሚያስጮህና ለምን ስለ ሌላ ነገር አንሰራም? ስለ ልማት ስለምን? እኔ አሁን በቀደም እዚህ ቄራ ዘመዶቼን ለመጠየቅ ሲሄድ አንድ ባለ ፖለቲከኛ መጥቶ ቄራን እንዴት ከዚህ ይነሳል ብሎ ሲፎክር ነበር አሉኝና የዘመዶቼ ልጆች ያስቁኛል። ቆሻሻ ከከተማ አይውጣ ካልን ደግሞ የት ይሂድ? እኔ አንዳንድ ጊዜ we want to make politics out of nothing እንደዚህ ማድረግ የምንፈልግ ሰዎች እነን ይመስለኛል። ስለዚህ እነዚህ ሁለት ብሔሮች መጠንቀቅ አለባቸው። ፖለቲከኞቻቸውን please ተጠንቀቁ። Don't create cliff፣ ኃይለኛ ጉድጓድ በሁለቱ ህዝቦች መካከል አትፍጠሩ። ስትናገሩም take care፣ ቃላቶቻችሁን አስቧቸው please። እነዚህን ህዝቦች የሚያጋጭ ነገር በጥንቃቄ እዩ። እኔ ይህንን ነው የምለው እንጂ ይሄ ተረኛ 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 ብለው የሚያወራው እንትን እኔ ምን ማግኘት ምን ማትረፍ እንደሚፈልግም አይገባኝ።
ተጠያቂነት።
እኔ አንድ ሰው አሁን ታሰረ ይበሉኝ አላውቅም፣ ግን ቁጭ ብዬ ነው ያዳመጥኩት። ትልቅ ሰው በጣም ነው ያፈርኩትም ያዘንኩትም። የአማራ elite ተነስ ተዋጋ በእንትን በቴሌቪዥን what does he want to get? ያ ሰው ደግሞ እኮ የአማራ ብሔር ተወላጅም አይደለም። What does he really want to get? እንደዚህ አይነት ነገሮች ስናወራ ጥንቃቄ ይፈልጋሉ። Public consumption፣ ለ public consumption ነውና የምናወራው በጣም መጠንቀቅ እና እኔ ሁለቱን ብሔረሰቦች ለማጋጨት የሚወራው ወሬ በጥንቃቄ ሊያዝ ይገባል ባይ ነኝ።
ተጠያቂነትም
ያስከትላል። መንግስት በዚህ ችላ ባይነቱ በዝቷል ይመስለኛል።
አሁን በቃ ከፖለቲካ ወጡ።
አልወጣሁም፣
በፓርቲ አሁን የኦፌኮን ፓርቲ አባል አይደሉም።
አባልነቱን አልወጣሁም። እኔ ሰርዘውኝ ከሆነ እነሱ አላውቅም።
አይ መልቀቂያን ያስገቡት ወይስ
እኔ እንደዚህ በቃ ትቻለሁ። Interview ሰጥቼ of course እንትን አልመጣም ብያቸዋለሁ ቢሮ። ስለዚህ I have declared፣ በራሴ declare አድርጌያለሁ።
አልጠየቀ እኮ እነሱ አልጠየቆትም ወይ? አሁን በቅርቡ ለምሳሌ ጠቅላላ ጉባኤ አድርገው ነበርና አልተጠሩም።
አልተጠራሁም። ብጠራም አልሄድም፣ አልገኝም።
ስለዚህ የፓርቲው አባል አይደሉም ማለት ነው።
አሁን ግን እስከ ሰኔ 30 ማነው እስከ ነሐሴ 30 ነው መሰለኝ ከፍያለሁ። Anyway
ስለዚህ አንድ ወር አካባቢ ያሉት ማለት ነው። አንድ ወር አሁን ዛሬ።
No፣ እሱ ምንም ጊዜ የማይሰረዝ አውቃለሁ። 4 ዓመትም 3 ዓመትም ተቀምጠው ተመልሰው ስራ አስፈጻሚ የሆኑ ሰዎች እኮ አሉ።
ስለዚህ ተመልሰው የመግባት እንትን አሉት ፍላጎቱ አለ።
እኔ አሁን እስካሁን አላሰብኩበትም። Even የፓርቲ politics ውስጥ ተመልሶ ለመግባት ግን ፖለቲከኝነትን አይከለክለኝም።
ስለዚህ ወይ በግል መወዳደር፣
የተለያዩ ነገሮች እሱ ገና ነው እና ያው ጊዜ ወስጄ የማስብባቸው ነገሮች አሉ።
መጽሐፍ እንደዚህ
መጽሐፍ ብዙ ለመጻፍ እውነቱን ለመናገር ሰነፍ ነኝ። ያው እንዳልኩ የራሴን autobiography ነው የሚባለው ይሄ ስለ ራስህ፣ እሱን ጀምሬ አላልቅ ብሎ of course ፋይናንሱም ነው። በአብዛኛው ጽፌ እስከ ምርጫ 97 ደርሻለሁ። ከዛ በኋላ ደግሞ ፖለቲካው እንትን እያለ ሲሄድ የሚጨምረውንም እንትን እና እንግዲህ መጽሐፍ ጽፌያለሁ የሚያስብል እንትን አይደለም። ጀምሬው በአጀንዳ ላይ ጽሁፎቹን ያሉ አሉ። መጽሐፉም ደግሞ ብዙ እኔ የኢትዮጵያ ሕዝብ ያውቀኛል።
ህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ዋና ጸሐፊነት ጀምሮ ኢሉባቦር ክፍለ ሀገር እዛ እንግዲህ አንተ ምናልባት የኔን ታሪክ መግቢያው ላይ አልጠየቅኝም ወይ አታውቀውም እንጂ የከፋ ክፍለ ሀገር ኢሳፓኮ ወጣቶች ጉዳይ ኃላፊ ሆኜ ሰርቻለሁ።
እናነሳለን።
የሲዳሞ ክፍለ ሀገር ትምህርት ፕሮፓጋንዳ ቅስቀሳና ባህል ኃላፊ ሆኜ በርዕዮተ ዓለም ስር ሰርቻለሁ። እንደገና ደግሞ የሲዳሞ ክፍለ ሀገር የርዕዮተ ዓለም ጉዳይ ተጠባባቂ ኃላፊ ሆኜ ሰርቻለሁ። እንግዲህ ቅድም የነገርኩህን አንገርጉቲን ሰፈራ አካባቢ ኢሳፓ ኮሚቴ አንደኛ ጸሐፊ እና የሰፈራው ኃላፊ ሆኜ ሰርቻለሁ። እና መጨረሻ ያው ጀልባችን ስትሰምጥ ደግሞ ሞያሌ ነበርኩኝ። የሞያሌ አውራጃ ኢሳፓ ኮሚቴ አንደኛ ጸሐፊ ሆኜ ከኬንያዎች ጋር የነበረንን የድንበር ግንኙነት diplomatically በጥሩ ሁኔታ handle አድርጌዋለሁ። ከዛ ወያኔን ስንሸሽም ብዙ ባለስልጣኖችን በዛ በኩል አስወጥቼ አሸሽቼ አብሬ ናይሮቢ ገብቼ
እነማን ነበር? እነማን ሸሹ አብረው?
እና አብርሃም ያየህን ጭምር እና አሁን
አቶ አብርሃም ያየህ እንግዲህ መጨረሻ ላይ የመጡ
አዎ እኔ ነኝ ያስቸገርኩት በሞያሌ በኩል አብርሃም ያየህን፣ ገብረ መድህን አርአያን፣ ጌታቸው ሮበሌ የሚባል የወጣቶች ጉዳይ ኃላፊ እዚህ ነበር። ወዳጄ ነው። አሁንም አለ እዚህ ሀገር ይመስለኛል፣ መጥቶ ነው። እና ሌሎችም ትልልቅ የመንግስት ባለስልጣኖች እና አሁን ነፍሱን ይማረው ሞተ እንደነ ጓድ ገለታ ገመቹ የምዕራብ ሸዋ ዋና አስተዳዳሪ፣ እንደነ ጓድ ጴጥሮስ ወንታሙ፣ እንደነ ጓድ ተስፋዬ ሻፎ፣ ስንቱ ልንገርህ፣ ስንቱ ጀነራል እስከ ናይሮቢ ይዤ ገብቻለሁ። እንግዲህ ትንሽ No, አልቆየሁም።
ከዛ እዛ ቆይ።
ሳየው ለግማሹ ሰው ገንዘብም ዘርፎ የሄደ ነው። እዛው ማታቱ ምንም ገዝቶ ይነግዳል። እኔ ድሃ ነኝ ዝም ብዬ ነው። ስለዚህ መጥቼ እጄን ሰጠሁ።
ስንት ዓመት ተቀመጡ እዛ?
4 2 ወር ነው 3 ወር። እና አምባሳደር አሰፋ ወልዴ የሚባሉ ነበሩ። በፊትም ናይሮቢ ሄጄ ያውቁኛል ሕክምና። እሳቸው ጋር ሄድኩኝና አምባሳደር ነው ሀገሬ እመለሳለሁ፣ ሊሴ ፓሴ ስጡኝ አልኩ። ሊሴ ፓሴ ማለት ለአጭር ጊዜ እንደ ፓስፖርት የሚያገለግል። እሱን ይዤ ተመልሼ መጥቼ እንግዲህ ከኔ ቀድሞ ሞት ነፍሱን ይማረውና ለሀየሎም አርአያ የደቡብ አዛዥ ነበር ያኔ።
ለሱ እጅ ሰጡ።
እጄን ሰጥቼ ያው እስሬን ታሰርኩና ህዝብ ፊት ቀርቤ ህዝብ በነፃ ለቀቀኝ።
ስንት ጊዜ?
አይ ብዙ አላሰሩኝም፣ አታስከስሰኝ።
ምን ብለው እጅ ሰጡ ግን?
42 ቀን።
ምን ብለው እጅ ሰጡ?
በቃ እኔ ሀገሬ እመለሳለሁ።
እንደዚህ እንደዚህ።
ምክንያቱም because I'm as clean as this ነው ያልኳቸው አምባሳደር አሰፋ፣ እኔ እንደዚሁ ንጹህ ነኝ፣ ሰው አልገደልኩም እና ከሀገሬ ለምን እለያለሁ? By the way ፓርላማ ከገባው በኋላ ወዳጄን ነፍሱን ይማረው ሙት ወቃሽ ሆንኩ እንጂ አስመላሽ ከፓርላማ ሊያስወጣኝ በገዛ አፉ የነገረኝ ነው የምነግርህ። እስከ ኢሉባቦር ድረስ ሌሎች የሰራሁባቸውን ቦታዎች በሙሉ በኮሚቴ እየላከ ካሳሰስኩ በኋላ የመጨረሻ ኢሉባቦር መስራትን ስሰማ እዛ ኮሚቴውን ላኩ አለኝ ነግረኝና
አሁን እያሰለለ ነው
በእኔ ላይ ችግር እንትን ነፍሰ ገዳይነት ወይ የቀይ ሽብር እና እዛ ሄደው ምን አየ መሰለህ፣ እኔ እና አስመላሽ ይመጣሉ ብዬ አይደለም፣ ለህሊናዬ ነው።
እኮ።
ያኔ ይህን ወጣቱን መግደል ቀይ ሽብር ምናምን ኢሉባቦር by the way ቀይ ሽብር ሆነ ነጭ አልተካሄደም።
ለምን ምን ይለየዋል?
By mere coincidence የነበሩ ሰዎች ህዝብን የማስተዳደር የተሻለ እንትን የነበራቸው፣ ለምሳሌ ጋሽ ዘውዴ ገብረ እግዚአብሔር የሚባል ሞተ። እሱ ዋና አስተዳዳሪ ነበር። የዛው የጎሬ ልጅ ነው፣ ጥሩ ሰው ነበር። ለተወሰነ ጊዜ የመኢሶኑ መሪ እና በጣም የታወቀው ኢኮኖሚስት የካርቱም ዩኒቨርሲቲ ፕሮፌሰር የነበረውም lecturer የነበረው ዶክተር ከድር መሐመድ የዛው የጎሬ ልጅ ነበር። ከዛ በኋላም የሄደው ጋሼ ሼቱ ደስታ ነፍሱን ይማረውና ሞቷል መሰለኝ። እሱም የዛው የኢሉባቦር ሰው ነው። ከዚህ ከውጭ ጉዳይ ሚኒስቴር የሄደው ይሄ ይመስለኝ። በኋላ መኢሶንም የሚደረገውን ተደርጎ የነጋሽ ዘውዴም የኛ እኔም በኋላ የገባሁበት ነው ወዝ ሊግ ተመቶ እነ ሰናይ ልክ የሞተው እና እንደዛ ከተኮነ በኋላ ወታደሮች ናቸው የሄዱት ኢሉባቦር፣ ኮሎኔል አበበ በላይነህ የሚባሉ ነፍሳቸውን ይማርና እና እሳቸው ዋና አስተዳዳሪ፣ ምክትላቸው ደግሞ አሁን አሉ መሰለኝ ኮሎኔል ከበደ ተሰማ የሚባሉ ፖሊስ ነበሩ። እና ምን ይሆናል እኔ ኢሉባቦር የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ዋና ጸሐፊ ሆኜ ሲሄድ በ1972 ዓ.ም ወደ መጋቢት ሲሄድ እነዚህ ሰዎች ነበሩ አስተዳዳሪዎች እና 70 ወጣቶች ጎሬ፣ 40 ወጣቶች ጎሬ እስር ቤት ታስሯል። ብሻሬ የምትባል ደግሞ ወህኒ ቤት እዛ መቱ አለ። እዛ ደግሞ 30 ወጣቶች ታስሯል። እነዚህን ሰዎች ለመረሸን ያሰቡ ይመስለኛል ወታደሮቹ። አለቅም አንድ ቀን ስብሰባ ላይ ኮሎኔል ከበደ ተሰማ እዚህ ክፍለ ሀገር መኢሶን አሁንም አለ ምናምን፣ ቀይ ሽብርም አልተካሄደም ምናምን አሉ። Emotional ሆነው ስብሰባ ላይ እኔ እና አስመላሽ ይመጡልኛል ብዬ አይደለም፣ ቀይ ሽብር አልኳቸው። ኮሎኔል ከበደ ማስታውሰው ቀይ ሽብር እኮ mathematical formula አይደለም ጓድ ኮሎኔል፣ አዲስ አበባ ሰው ሰውን ስለገደለ ቀይ ሽብር ተካሂዷል። ጅማም እንደዚሁ። ኢሉባቦር ማን ማንን ገደለና ነው ቀይ ሽብር ምናምን? እነዚህ እንግዲህ እኔ ገና ትኩስ መሄዴ ነው፣ ግን ወሬውን እሰማለሁ። ኢሉባቦር በነገር ላይ እድገት በህብረት 2 ዓመት እዛ ስለነበርኩ ነው ደርግም ወስዶ እዛ ይላክኛ።
በደንብ
እነዚህን ጎሬ እና መቱ ብሻሪ ያሰራችኋቸውን ልጆች እኔ አንድ ካድሬ መድቤ አስተምረን ወደ አብዮቱ እንዲመለሱ እናደርጋለን አልኩ። አሁን ዶክተር ሆኖ medical doctor አንድ ልጅ አለ እዚህ፣ አበራ ለገሰ የሚባል ጎበዝ ልጅ ነው። እሱም መደብኩና አንድ ወር ልጆቹን ፖለቲካ ትምህርት እንዲሰጣቸው አድርጌ 70ዎቹን ልጆች አስለቀቅን። እቺ ቃለ ጉባኤ አለች፣ ቀይ ሽብር mathematical formula አይደለም ያልኳት። አስመላሽ የሚነግረኝ እንግዲህ እሷን ልክ መጥተው ሲነግሩኝ በቃ አትከታተሉት ይሄን ሰውዬ ብዬ ተውኩት። በዛ እሷ ናት ያወጣች። ይሄ ሰውዬ በዛን ጊዜ ደፍሮ እንዲህ ካለ እውነትም የህዝብ ወገን ነውና ተውት ብዬ ነው ፓርላማ የቆየው።
የለም
In fact ከ Pan African ፓርላማ ሊያባርሩን ፈልገው እንኳን ከ Pan Africa ፓርላማ ከዚህም ላስወጣህ ነበር በሚል ነው የነገረኝ።
በዛ ተነስቶ ነው። ጥሩ እንግዲህ በጣም ነው የምናመሰግነው። ብዙ ጠቃሚ ነገር ነው እያነሳ ነው። አሁን በምን ጡረታ ላይ ነው ያሉት? አሁን? ስለዚህ ማንበብ
ማንበብ እና አንዳንድ ጊዜ ደግሞ personally የማማክራቸው ሰዎች አሉ። By the way የትምህርት እንትንን አልጠየክም እንጂ ብዙ
አይ ይታወቃል ብዬ ነው፣ ያው ብዙ ቅድም ስላነሱት
ብዙ multidisciplinary ነኝ። አንድ ከኮተቤ መምህራን ማሰልጠኛ የአንደኛ ደረጃ አስተማሪ ሆኜ በዲፕሎማ፣ ከዛው ከኮተቤ መምህራን ኮሌጅ ደግሞ ተመልሼ በባዮሎጂ እና ኬሚስትሪ ተመርቄያለሁ። ለፖለቲካ ትምህርት ቤት ደግሞ የካቲት 66 በ political education ም እንዲሁ በዲፕሎማ እና ከአዲስ አበባ ዩኒቨርሲቲ በ PSIR በ political science መጀመሪያ ዲግሪ እና ማስተርሴ ደግሞ public administration እና development management ነው። ስለዚህ የማማከር ስራ እሰራለሁ።
ብዙ ስለዚህ ሰዎች ቢመጡ ያማክራሉ ማለት ነው።
Sure, definitely ብዙ በተለይ በ administration ጉዳይ ላይ።
ስለዚህ ተመልካቾች ያው እያዩ ነው፣ የሚመጡ ሰዎች ይኖራሉ። ለማንኛውም ግን አቶ ገብሩ በጣም ነው የምናመሰግነው ስለመጡ፣ ይሄን ነገር ስላጫወቱን፣ በጣም ጥሩ ጠቃሚ የሆነ ሀሳብ ስላጋሩን በጣም እናመሰግናለን። እንግዲህ ሌላ ጊዜም ደግሞ እንደዚሁ ተገናኝተን እንጨዋወታለን።
እኔም ይህን እድል ስለሰጠኝ በጣም ነው የማመሰግነው።
እሺ፣ ጥሩ ቆይታ ነበር የነበረን።
እግዚአብሔር ይስጥልኝ።
እናመሰግናለን። ተመልካቾች እንግዲህ አንድ አፍታ ወግ ለዛሬ ይህን ይመስል ነበረ። ከአቶ ገብሩ ጋር ከሰፊው የህይወት ልምዳቸው ከሰፊው የፖለቲካ ተሞክሯቸው ተነስተን ብዙ ነገሮችን ተጨዋውተናል ከወቅታዊ ሀገራችን ጉዳዮች ጋርና እንግዲህ ከታሪክም ወደኋላ ወደፊት እያለን ብዙ ነገሮችን አንስተናል። ፕሮግራሙን ስለተከታተላችሁ እናመሰግናለን። በአነሳናቸው ጉዳዮች ላይ ሀሳቦች ካሉ ጥያቄዎችም ካሉ በሀሳብ መስጫ ሳጥኑ ላይ ብታደርጉልን እናነባቸዋለን፣ እንጠቀምባቸዋለን። ይህም ፕሮግራም እናንተ ብቻ ሳይሆን ሌሎች እንዲያዩት ብታደርጉም እንወዳለን። ስለዚህ share አድርጉት፣ like ማድረጋችሁም ለእኛ በጣም ስለሚጠቅመን እሱን እንድታደርጉ እንጋብዛለን። ፕሮግራሙን ስለተከታተላችሁ እናመሰግናለን። አንድ አፍታ ወግ በሌላ እንግዳ በሌላ ሀሳብ በሚቀጥለው ጊዜ ተመልሶ ይመጣል።